ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ተወና ቲዩብ ነው። ለዛሬ ይዤ የቀረብኩላችሁ ሁለት ኮምፒውተሮችን በ network cable እርስ በርሳቸው በማገናኘት ፋይሎችን እንዴት transfer ወይም share ማድረግ እንደምንችል አብረን እናያለን። አብራችሁን ቆዩ። እንግዲህ እንደምትመለከቱት ሁለት PC ዎች ኮምፒውተሮች እዚህ ጋር አሉ። Window 10 ነው የተጫነባቸው። እነዚህን ኮምፒውተሮች network cable በመሰካት መረጃዎችን ወይም ፋይሎችን share እንዴት እንደምናደርግ እናያለን። እንግዲህ ይህንን share ለማድረግ መጀመሪያ የተዘጋጀ network cable አለን። ይሄ ሁለት ኮምፒውተሮችን connect ለማድረግ የተዘጋጀ cable በ cross over የተዘጋጀ በ T568A እና በ T568B የተዘጋጀ configuration ነው። Cat 6 ነው የሚጠቀመው። መጀመሪያ እንዴት አድርገን ኬብል ላይ እንደምንሰካ ወይም system ላይ connect እንደምናደርግ እናያለን ማለት ነው። እሺ፣ መጀመሪያ ይሄ PC 1 እና PC 2 አለ። PC 1 ላይ cable ኡን connect እናደርጋለን። እዚህ PC 1 ላይ የ network port ኡ connect ማድረጊያው network port አለን። እሱ ላይ connect እናደርጋለን። በመቀጠል PC 2 ላይ connect እናደርጋለን። አንደኛውን ጫፍ ማለት ነው። በዚህ cable ኣችን connect በሁለቱም ጫፍ connect አድርገናል። Light የምታዩት ሁለቱ ኮምፒውተር connect መደረጋቸው ወይም ደግሞ cable ኦቹ system ኡ ላይ ሁለቱም system ላይ ጫፍና ጫፍ connect መደረጋቸውን የሚያሳየን ነው። በተመሳሳይ መልኩ ሁለተኛው PC ላይ PC 1 እና PC 2 ላይ እናያለን። በመቀጠል የ PC ላይ configuration እንሰራለን። ከ PC 1 ጀምረና ቀጣይ PC 2 ላይ ደግሞ configuration በተመሳሳይ ሁኔታ እናያለን ማለት ነው። ሁለቱ system ኦች በ cable connect መሆናቸውን እዚህ ጋር የ network icon አለች። እንግዲህ PC 1 ላይ ያለውን configuration ጨርሰን አሁን ወደ PC 2 ላይ configure ማድረግ እንገባለን። PC 2 ላይ መጀመሪያ PC 1 ላይ የሰራነውን configuration እናስተካክላለን setting ኦችን፣ ከዛም የ IP address እናስገባለን ማለት ነው። አሁንም አብራችሁን ቆዩ። አሁን system ኡ configuration apply ለማድረግ restart የሚለውን button ከነካም በኋላ restart እያደረገልን ነው። ወደ window page ኡ desktop page ኡ እስከሚመጣ እንጠብቃለን። Start button በ screen ኣችን በስተግራ በኩል bottom ላይ ትገኛለች። Click እናደርጋታለን። እዚህ ጋር setting አለ። Setting ኡ ላይ click እናደርጋለን፣ እንመርጠዋለን። Window setting የሚለው page ይከፈትልናል። ከተከፈተ በኋላ network and internet የሚለውን ይሄንን icon click እናደርጋለን። ከሚመጣልን page ውስጥ በ scroll ኡ ወደታች በማድረግ በማሽከርከር network and sharing center የሚለውን click እናደርጋለን። Network and sharing center የሚለው box ይከፈታል። በ screen ኣችን በግራ በኩል change advanced sharing setting የሚል አለ። እሱን እንመርጣለን፣ click እናደርጋለን። ይሄኛው page የ system ኡ setting የምናስተካክልበት page ነው። ለምሳሌ ፋይላችንን ወይም printer share ለማድረግ Active እንዲሆን allow ለማድረግ እንዲፈቅድልን turn on የሚለውን፣ turn on file የሚለውን click እናደርጋለን፣ እንመርጣለን። እዚህ ጋር turn on network discovery የሚል አለ። እሱን ካልተመረጠ እሱን click እናደርጋለን። እችኛውን በመንካት private የሚለው ላይ እሱን በመምረጥ turn on network discovery የሚለው ላይ click እናደርጋለን፣ on እናደርገዋለን። ይሄኛን on እናደርጋለን። እዚህ ጋር click አድርገን all networks የሚለው ላይ ደግሞ እዚህ ጋር turn on sharing so anyone with network access can read and write file in the public folder የሚለውን እሱን እንመርጣለን። ይሄኛንም በተመሳሳይ መልኩ on እናደርጋታለን፣ ከፍተዋለን። Use የሚለውን click እናደርጋለን። እዚህኛው ላይ የዚህኛው purpose ምንድን ነው? Turn on password protect sharing ማለት file ን ለ PC 2 ለዛኛው PC በምንልክ ሰዓት ያኛው PC ላይ የሆነን file access ስናደርግ የዚህኛውን የተላከውን ፋይል ለማየት password ይጠይቀናል ማለት ነው። እንዳይጠይቀን ከፈለግን turn off የሚለውን በዚህ ሰዓት ይሄኛው PC 1 ለ PC 2 ፋይል ሲልክ የተላከውን ፋይል እዛኛው PC ላይ ሆነን ለማየት access ስናደርግ password እንዳይጠይቅ ያደርገናል ማለት ነው። ስለዚህ on off በማድረግ ወይም turn off በማድረግ check እናደርጋለን። አሁን turn off የሚለውን እንመርጣለን ማለት ነው። ከዛን change setting የሚለውን button click እናደርጋለን። Change setting የሰራነው setting እንዲቀበልን ወይም እንዲይዝ ያደርገዋል። እሱን click እናደርጋለን። ስለዚህ setting ኡን አስተካክለናል ማለት ነው። ወደ ቀጣይ IP address ማስገባት ነው። የ class IP address ኡ class A፣ class B፣ class C፣ class D፣ class E በዛ የተከፋፈለ ነው IP ው። ስለ ቀጣይ በ IP ዙሪያ የተለያዩ ቪዲዮዎችን እንሰራለን። ለዛሬው የምንጠቀመው የ class IP class C ይሆናል ማለት ነው። እዚህ ጋር change adapter setting የሚለውን እንመርጣለን። Right click በማድረግ Ethernet ላይ right click በማድረግ properties፣ የ Ethernet property ከመጣልን በኋላ እዚህ ጋር Internet Protocol version 4 የሚለውን ወይም TCP IP የሚለውን እንመርጣለን። እችኛዋ part button ኗ click ካልተደረገች ወይም እዚህ ጋር ያለችዋ ካልተመረጠች፣ right ካልገባች connection ኑ አይሰራልንም። IP የሚለውን እንመርጥና version 4 ኡን properties የሚለው ላይ click እናደርጋለን ማለት ነው፣ IP ውን ለማስገባት። እዚህ ጋር እንደምታዩት የ Internet Protocol version 4 dialog box ተከፍቷል። እዚህ ጋር use the following IP address የሚል አለ። Active ይሄ እንዲሆንልን ወይም IP ለመቀበል active እንዲሆን የሚያደርግልን የትኛው ነው? Use the following IP address የሚለውን እንመርጣታለን ማለት ነው። እዚህ በመቀጠል IP address ኡን እናስገባለን እዚህ ላይ ማለት ነው። IP ስናስገባ እዚህ ጋር አራት የተከፋፈሉ በ octa ወይም በሶስት digit የሚቀበሉ box ኦች አሉ ማለት ነው። እዚህ ጋር እዚህ የ class C ነው የምንጠቀመው። Class C የሚጀምረው 192 192 168 ነጥቡን ራሱ ስለሚያስገባልን ነው። በ octa 3 3 digit የሚቀበል ሶስተኛዋን የ IP ቁጥር አንድ ብንል አንድ፣ ይሄኛው የ class C IP address ሆኖ የመጀመሪያው ሶስቱ ከ PC 1 እና PC ላይ the same ነው፣ ተመሳሳይ ነው የምናስገባቸው። 192 168 1 የሚለው ሶስቱ ላይ ሶስቱ ቁጥሮች class ኦች ሁለተኛው PC ላይም ስናስገባ በተመሳሳይ መልኩ ነው። የመጨረሻው ግን አራተኛው ላይ የምናስገባው ከዛኛው PC ከ PC 2 ይለያል ማለት ነው። እዚህ ይሄኛውን አንድ ልበለው እሺ። እዚህ ይሄኛው class network part ኡ the same ይሆናል ሁለቱ ላይ ማለት ነው። እዚህ ሶስተኛ ላይ የምናስገባት እኛ የፈለግነውን ቁጥር እናስገባለን፣ ግን ሁለቱም ላይ PC ላይ the same መሆን አለበት ማለት ነው። በመቀጠል እዚህ ጋር subnet mask አለ። Subnet mask ኡ ላይ click እናደርጋለን። Subnet mask ኡ ላይ click ስናደርግ by default ራሱ subnet mask ኡን ያስገባልናል ማለት ነው። እዚህ ጋር default gateway ማለት አሁን ባለው ሁኔታ ባናስገባም ኔትወርኩን ይሰራል። ግን more of active ሆኖ ቶሎ communicate ማድረግ እንዲችሉ፣ connected መሆን እንዲችሉ የ class C ን የ PC 2 ን፣ አሁን PC 1 ላይ የ PC 2 ን IP እናስገባለን። በኋላ ላይ እናስገባዋለን። እዛኛው ላይ 192 168 1፣ ምናልባት ያኛውን በኋላ የምንሞላው ሁለት ሊሆን ይችላል ማለት ነው። ይሄኛውን ደግሞ እዛኛው PC 2 ላይ በምንሰራ ሰዓት የዚህኛውን 192 168 1 1 የሚለውን እዛኛው PC 2 ላይ default gateway ላይ እንደግመዋለን ማለት ነው። በቀላሉ communicate ማድረግ እንዲችል ያደርገዋል ማለት ነው። እዚህ ጋር የምናየው use the following DNS server የሚለው ላይ ደግሞ 88 ወይም 4 ልናረግ 44 ወይም 88 አድርገን ልንሞላው እንችላለን ማለት ነው DNS server ኡን። በተመሳሳይ መልኩ PC 2 ላይም ስንሞላ 88 ከታች ደግሞ 44 alternative DNS አድርገን እንሞላዋለን ማለት ነው። በዚህ መልኩ እንግዲህ IP ውን እናስገባለን። የ PC 1 አሁን የምንሞላው የ IP address የ class C ይሄ ነው። ይሄ ደግሞ የ class C ው PC 2 ላይ የምንሞላው IP ነው ማለት ነው። Default gateway ላይ የተጠቀምኩት ማለት ነው። በቀጣይ OK እንለዋለን ማለት ነው። ከዛን close identify እያደረገ ነው። የዚህን የከፈትነውን window close እናደርጋቸዋለን። በቀጣይ የዚህ ኮምፒውተር name change እናደርጋለን እና workgroup እንቀይራለን ማለት ነው። ስለዚህ እሱን ለማድረግ This PC የሚለውን button click እናደርጋለን ማለት ነው። ወይ right click, right click, properties, then system setting ኡ ይከፈታል። እዚህ ጋር እንደምታዩት computer name፣ domain name and workgroup setting አለ። ይህንን workgroup እንቀይራለን። ምክንያቱም የዚህኛው PC 1 እና የ PC 2 computer name እንለያቸዋለን ማለት ነው። Rename እናደርጋለን። Workgroup ግን the same ተመሳሳይ፣ ሁለቱ ላይም ተመሳሳይ workgroup መቀመጥ አለበት ማለት ነው። Name ኣቸውን እንቀያይራለን። ይሄ ለመቀየር setting፣ change setting የሚለው ላይ click እናደርጋለን። ከመረጥን በኋላ እዚህ ጋር change የሚል አለ። Change የሚለውን rename ለማድረግ ማለት ነው። To rename this computer or change its domain or workgroup, click change የሚል ስላለ እሱን እንመርጣለን። Computer name የሚለው በፊት የነበረ የኮምፒውተር name ኡ computer name ኡ comp የሚል ነው። ይህንን PC 1 አልኩት። Workgroup ኡን ተመሳሳይ እንደዚሁ እንዳለ መተው እንችላለን። ተመሳሳይ workgroup name ለሁለቱም PC እናስገባለን ማለት ነው። ተጎና ቲዩብ የኔ ቻናል ለማስታወስ ነው። ተጎና ቲዩብ ነው። ተጎና የሚለውን ቲዩብ የሚለውን ይህን name በተመሳሳይ መልኩ ሁለተኛው PC ላይም እንደግመዋለን ራሱ ነው። ይሄኛው ግን PC 1 ነው። እዛ PC 2 እንለዋለን ማለት ነው። Then OK እንላለን። በቀጣይ OK እንላለን። Computer name and domain change ይላል። Welcome to ተጎና workgroup ይላል። OK እንላለን። You must restart your computer to apply this change። Change ኡን apply ለማድረግ restart ማድረግ ይኖርብናል። እችን close እናደርጋታለን። OK ካልን በኋላ አሁን restart እንዲያደርግልን ወይስ በኋላ የሚለውን አለ። አሁን restart ያደርግልን። Restart ካደረገ በኋላ እዚህ ጋር ያለው computer name ይቀየራል ማለት ነው። Restart የሚለውን button click ስናደርግ መልሶ restart አድርጎ ወደዚህኛው page እንዲመጣ ያደርጋል ማለት ነው። Computer name ኡን እና workgroup መቀየሩ እናያለን። ተመልሰን This PC የሚለውን right click እናደርጋለን። ከዛም properties፣ አሁን በምታየው መልኩ computer name ኡን መጀመሪያ በጻፍነው PC 1 የሚል አድርጎታል። በተመሳሳይ መልኩ workgroup name ኡ ደግሞ ተጎና የሚለውን ቀይሮ ተጎና ቲዩብ በሚል workgroup ኡን ቀይሮናል። አሁን የሚቀጥለው ምንድነው? ሁለተኛው PC ላይ ሄደን PC 2 ላይ አሁን የሰራነውን PC 1 ላይ የቀየርነውን configuration በተመሳሳይ መልኩ PC 2 ላይ ቀይረን ወይም configure እናደርጋለን ማለት ነው። አሁን እንደምንመለከተው የ PC 2 ላይ ያለነው። PC 2 ላይ configuration እንጀምራለን። Start ላይ click እናደርጋለን። በ screen ኣችን በስተግራ በኩል ታችኛው part ላይ ማለት ነው። ከሚመጡልን ኦፕሽኖች ውስጥ፣ ምርጫዎች ውስጥ setting የሚለውን የመጀመሪያውን setting ላይ click እናደርጋለን።
የ setting box ኡ ይከፈታል። Window setting ማለት ነው። እዚህ ጋር network setting የሚለው እንደ PC one ላይ እንደሰራ ነው። ይሄኛውንም network internet የሚለውን click እናደርጋለን፣ እንመርጣለን። ከተከፈተ በኋላ scroll በማድረግ በማሽከርከር network and sharing center የሚለውን እንመርጣለን። Then change advanced sharing የሚለውን click እናደርጋለን። Setting ኡን ለማስተካከል ልክ እንደመጀመሪያው turn on network discover and turn on file and sharing printer sharing የሚለውን እንመርጣለን። እዚህ ጋርም turn on file የሚል click እናደርጋለን፣ እንመርጣለን። ቀጣይ ደግሞ ያለው ሶስተኛ ላይ all networks እዚህ ጋር turn on sharing የሚለውን እሱ ላይ click እናደርጋለን፣ እንመርጠዋለን። ይሄኛው active ነው። እዚህ ጋር turn on password protect ቅድም እንዳልኳችሁ የመጀመሪያው PC one ላይ on ካደረግነው ፋይል ወደዛኛው PC ስንልክ password የዚህን system የ user account ን password ስለሚጠይቀን ነው። እንዳይጠይቀን ለማድረግ ነው turn off password የሚለውን መምረጥ የምንችለው ማለት ነው። መምረጥም turn on ማድረግም ይቻላል። Password በየጊዜው file share ስናደርግ password እንዲጠይቅ ማድረግ ይቻላል። ለአሁኑ እንዳይጠይቅ ስለፈለግነው save changes የሚለውን click እናደርጋለን። Setting ኡን እንዲያስተካክል ወይም save እንዲያደርግልን። ቀጣይ change adapter setting የሚለው ቦታ click እናደርጋለን። ይህ ማለት የ class C ን IP address ለማስገባት እዚህ setting ውስጥ እንገባለን። Ethernet local area network ኡን እሱ ላይ right click እናደርጋለን። ከዛም properties የ Ethernet ኡ ወይም የ LAN ኡ property ይከፈታል። Internet protocol version 4 የሚለው ላይ click እንመርጥና properties የሚለው ላይ click እናደርጋለን ማለት ነው። Use the following IP address፣ እዚህ IP address ላይ 192 168 የ PC one ያስገባ ነው። ሶስተኛው ላይ አንድ ነው ያስገባ ነው። እዚህ ድረስ ተመሳሳይ ናቸው ማለት ነው። ሁለቱም PC ዎች PC one ላይ 192 168 1 ያስገባ ነው። በተመሳሳይ መልኩ PC two ላይ እዚህ ላይኛው አሁን እየሰራን ያለነው PC two ላይ ነው። ተመሳሳይ እንሞላለን። የሚለየው የመጨረሻው አራተኛው ላይ የምናስገባው ቁጥር ነው፣ IP ቁጥር ነው። ያኛው መጨረሻው አንድ ነው። ይሄ ደግሞ ሁለት ሁለት። ከዛን subnet mask ኡ by default ራሱ ያስገባልናል። እዚህ ጋር click እናደርጋለን። የ class C ን ተጠቅመን እየተጠቀምን ነው እየሰራን ያለ ነው። Default gateway ላይ የዛኛውን PC ነው። PC one ላይ የ PC two ን ነው IP ያስገባ ነው default gateway። አሁን ደግሞ የ PC one ን እዚህ PC two ላይ IP እናስገባለን ማለት ነው። ይሄም connect ሲያደርጉ በፍጥነት connect አድርጎ እንዲጠቀም ወይም ደግሞ data share ለማድረግ ፈጠን ብሎ communicate ማድረግ ያስችለዋል። አንዳንዴ ከአንድ በላይ ሁለት በላይ PC ዎች ካሉ ሶስት አራት በ switch የምናገናኝ ከሆነ IP ውን በ default gateway ማስገባቱ በቀላሉ system ኡን connect እንዲያደርግ ያገለግላል ማለት ነው። እዚህ DNS server ላይ ደግሞ ያስገባ ነው መጀመሪያው PC ላይ PC one ላይ 88 ነው። በተመሳሳይ መልኩ ይህንም 88 እናስገባለን ማለት ነው። DNS prefer DNS server አለ፣ alternative server አለ፣ 44 እናስገባለን። 2244 ማስገባት እንችላለን ማለት ነው። አሁን OK እንላለን። OK button ኗን እንነካለን። ከዛን close። እዚህ ጋር እንደምታየው network connected ሆኖ ነው የሚያሳየን ሁለቱም communicate ሲያደርጉ ማለት ነው። Okay፣ ይህንን close እናደርግና እንዘጋለን። በመቀጠል የምናደርገው ምንድነው? የኮምፒውተር name ኡን የዚህ የ PC two rename ማድረግ ነው። የመጀመሪያው PC two PC one ላይ rename አድርገናል ወደ PC one። ይህን ደግሞ rename right click አድርገን properties እዚህ ጋር ሌላ ነው እንግዲህ የቀደሙ PC one ያልነው ይሄ ነው PC two። Workgroup ኡን ደግሞ workgroup የሚለውን ወደ ቅድም የመጀመሪያ PC one ላይ እንደቀየርኩት ተጎና ቲዩብ ወደሚለው እንቀይራለን ማለት ነው። ይህንን በ setting ኡ አማካኝነት ማለት ነው። ስለዚህ እዚህ ጋር setting change setting የሚል አለ። እሱን click እናደርጋለን።
እዚህ ጋር change የሚል አለ። To rename this computer or change domain or workgroup change click አድርጉ ይላል። Change click እናደርጋለን። እዚህ ጋር PC 2 ነው የመጀመሪያው PC 1 ነው። የ PC 2 workgroup ኡን ተመሳሳይ ማድረግ አለብን። ተጎና ያልኩት ተጎና Tube workgroup ኡ the same ማንኛውም workgroup name መቀየር ይቻላል፣ ግን ተመሳሳይ መሆን ያለባቸው። እዚህ okay እንላለን። እዚህ ጋር welcome to ተጎና Tube workgroup አለ። Workgroup ኡን መቀየሩን ነው የሚያሳየን። Okay እንላለን። Then ይሄንን configuration apply ለማድረግ change ለማድረግ restart ማድረግ አለብን እያለ ነው። Okay ከዛን close። እዚህ before restarting save any open file or close all program ይላል። ፕሮግራሞች የተከፈቱ ፕሮግራሞች ካሉ እንዘጋቸዋለን ማለት ነው። ልክ እንደ PC 1 እንደሰራ ነው። ይህንም restart እናደርገዋለን። ሲመለስ change ማድረጉን እናረጋግጣለን ማለት ነው። Restart እናደርገዋለን ማለት ነው። አሁን PC 2 ላይ የምንገኘው restart አድርጎ ወደዚህኛው page window መጥቷል። Rename ማድረጉን change ማድረጉን እናያለን ማለት ነው። ስለዚህ right click እናደርጋለን። This PC ላይ right click እናደርጋለን። Then properties እንግዲህ ወደ property መጥቶልናል። እዚህ ጋር information አለ። Computer name ኡ PC 2 ወደሚል ተቀይሯል። Workgroup ኡ ተጎና Tube በሚል፣ ስለዚህ ያኛው workgroup the same ነው፣ ተጎና Tube የሚል ነው። የ computer name ኡ ያኛው PC 1 የመጀመሪያው PC 1፣ ይሄኛው ደግሞ PC 2 የሚል የ computer name ኡን ቀይሯል ማለት ነው። PC 1 ላይ ሁለቱ ኮምፒውተር communicate ማድረጋቸውን በ command prompt ወይ CMD check እናደርጋለን። እዚህ ጋር search ላይ ወይ click አድርገን type search here የሚለው ላይ CMD command prompt ን open እናደርገዋለን፣ ከፍተዋለን። Open run as admin ወይ click ማድረግ ይቻላል። እዚህ ጋር ሲመጣልን ping ብለን እንጽፋለን። Ping 192.168.8.1.1 ሆነ የራሱን check የምናደርግበት ነው። ይሄ የ PC 1 የራሱ ነው። Enter ስንለው፣ enter ብለን ስንጽፍ ወይም enter ስንለው button ኑን በ keyboard enter ስንል ping እያደረገው ነው። ይሄ የራሱን የኮምፒውተሩን check እያደረገ ነው። እዚህ ጋር የተለያዩ መግለጫዎች አለ። ምን ያህል byte data move እንደሚያደርግ፣ transmission ኑ አለ፣ ፓኬጅ አለ፣ receive የሚያደርግበት lost የሚለው አለ። እነዚህን ማየት እንችላለን። የራሱን check አድርገናል። አሁን ደግሞ የ PC 1 ላይ ሆነን የ PC 2 ን check ping እናደርጋለን ማለት ነው። Ping space እናደርጋለን። Ping ብለን space ከ keyboard እንነካለን። 192.168.1 የ PC 2 ላይ ያለውን IP .2 ከዛ enter እንላለን ማለት ነው። በ keyboard ላይ enter ስንል እዚህ አሁን በትክክል communicate ማድረጋቸውን እዚህ ጋር ያሳየናል ማለት ነው። እዚህ አሁን communicate እያደረጉ ወይም connected መሆናቸውን የምናይበት ነው። በተመሳሳይ መልኩ የ PC 2 ላይ ሆነን ደግሞ PC 1 ን connected መሆናቸውን ማረጋገጥ ይቻላል። Already አሁን በዚህኛው ላይ በ PC 1 ላይ ሆነን PC 2 ን communicate ማድረጋቸውን አይተናል። ይህን ዘጋና በተመሳሳይ መልኩ ኔትወርክ የሚለው አለ። ኔትወርክ የሚል ወይም This PC የሚለውን open አድርገን ኔትወርክ የሚል አለ። እዚህ ጋር መንካት ይቻላል። እንደምታዩት PC 1 and PC 2 አለ ማለት ነው። ሁለቱም እዚህ PC 1 ላይ ሆነን የራሱን PC 1 እና የ PC 2 ን computer name ማግኘት እንችላለን። ኔትወርክ የሚለውንም ነው ከፍተን እዚህ ጋር ኔትወርክ የሚለው ላይ right click አድርገን open አድርገን እንደዚሁ ይሄኛውን PC 1 የራሱ ነው። PC 2 ደግሞ ከሱ ጋር connect ያደረገውን የ PC 2 icon ያመጣል ማለት ነው። እዚህ ጋር open አድርገን የ PC 2 ን access ማድረግ እንችላለን። Right click open public የሚል አለ። እዚህ ጋር open right click open አድርገን የተለያዩ ፋይሎችን፣ picture ኦችን፣ ቪዲዮችን ማስገባት እንችላለን። የ PC 2 የራሱ አሁን እየከፈትን እያየን ያለ ነው የ PC 1 ነው፣ የራሱን ነው። እዚህኛውን በተመሳሳይ መልኩ ማየት እንችላለን ማለት ነው። አሁን በመቀጠል PC 1 ላይ ሆነን ለ PC 2 file folder Hardware ኦችን share ማድረግ እንችላለን። Hardware ኦች ማለት CD-ROM ማይሰራ ከሆነ የ PC 2 PC 1 ላይ access እንዲያደርግ ማጫወቻ ሙዚቃን መስማት ከፈለግን፣ printer share ማድረግ ከፈለግን በጋራ እንዲጠቀሙ ማድረግ እንችላለን ማለት ነው። ዋናው ኔትወርክ ማድረጋችን ፋይሎችን እና ሶፍትዌሮችን እንዲሁም ደግሞ hardware ኦችን share ማድረግ ነው። የመጀመሪያ ስራችን right click አድርገን new እንልና ከዛም folder create እናደርጋለን። ከዚህ folder name ኡን እንሰጣለን። ለምሳሌ PC 1 file እንበለው። PC 1 file፣ ይሄ እችን folder ውስጥ እችን ፋይል ለምሳሌ password 1 2 3 የሚል file text። እዛ PC 2 ላይ ስንሄድ PC 1 file የሚል እናገኛለን ማለት ነው። ይህን folder share ማድረግ እንዴት እንደምንችል እናያለን። እዚህ right click እናደርጋለን። Right click፣ properties፣ properties። እዚህ ጋር እንደምታዩት file PC 1 file properties አለ። የ size ኡን፣ location ኡን እያንዳንዱን ያሳየናል። እዚህ ጋር sharing የሚል አለ። Sharing የምትለዋ ላይ click እናደርጋለን። ይሄ ፋይል እስካሁን share ላይሆን ይችላል። Advance sharing የሚለው ላይ click እናደርጋለን ማለት ነው። Advanced sharing, then share this folder፣ የ folder ኡን name ያመጣል። PC 1፣ እዚህ ጋር PC 1 ነው። እዚህ ጋር limit the number of simultaneous user to ይላል። 20 እና ከዛ በታች ለሆኑ user ኦች ፋይሉን share ማድረግ እንችላለን ማለት ነው። ይህን ፋይል ለ20 እና ከዛ በላይ ለሆኑ፣ ከዛ በታች ለሆኑ system ኦች፣ PC ዎች share ማድረግ እንችላለን ማለት ነው። መቀነስ ይቻላል። Comment ካለ comment ኦች እዚህ ጋር ማስገባት ይቻላል። ይህ መቀነስ እንችላለን፣ መጨመር እንችላለን። እዚህ ጋር permission አለ። ይህን ፋይል ስንልክ permission እነዚህ አሉ። Permission ኑ ሙሉ control ማድረግ፣ change ማድረግ፣ read ማድረግ allow ወይም deny እናደርጋለን። መከልከል ወይም መፍቀድ አለው ማለት ነው። እዚህ ጋር የምንፈልገውን change ማድረግ፣ read ማድረግ እንዲችል፣ write ማድረግ እንዲችል ይህንን ማስተካከል እንችላለን። እዚህ ጋር everyone ነው። ከዚህ system ጋር connected ለሆኑ device ኦች ወይም system ኦች ወይም connected የሆኑ device ኦች ካሉ ለእነሱ share ነው የሚያደርገው። እኛ ሌላ add ከፈለግን add ሌላ user add፣ ሌላ PC ማስገባት ካስፈለገን ሌላ PC ዎችን እዚህ ውስጥ add ማድረግ እና ፋይል መላክ እንችላለን፣ share ማድረግ ይቻላል። አሁን እሱን እናቆየውና እዚህ ጋር apply okay ልበለው። እዚህ ጋር caching የሚል አለ። Caching ላይ ምን አለ? እዚህ ጋር only the file and program that user specify are available offline። Offline ሆኖ network connected ሆኖ ነበር። Disconnect በአንዱ ሰዓት ፋይሎቹ እዛ ፋይል ላይ እንዲቆይ ነው ወይም እኛ PC system ላይ እንዲቆይ የምናደርግበት mechanism አለ። Only file ወይም program፣ no file፣ ይሄኛውን ከመረጥን ደግሞ no file or program from the shared folder available offline። ፋይሎች already system ኡ disconnect ከሆነ በኋላ የተላከው ፋይል offline እንዳያገለግል ወይም offline እንዳይገኝ ማድረግ እንችላለን። ይሄኛውን ከመረጥን ደግሞ all file or program that user open from the shared folder automatically available offline። Offline ሆኖ disconnect ሆኖ ፋይሉን access ማድረግ እንችላለን ማለት ነው። እዛኛው system ላይ፣ ኮምፒውተር ላይ ማለት ነው። ይሄ ነው። እነዚህ የምንፈልገውን መጠቀም እንችላለን። እዚህ okay ልበለው፣ አንዱ ላይ መጠቀም እንችላለን እንደ user ኡ እንደ ፍላጎታችን ማለት ነው። Okay እንበል፣ then apply okay። ስለዚህ አሁን ፋይሉ shared ሆኗል ማለት ነው። ይህንን PC shared ሆኗል። Close እናደርጋለን። ይህን ፋይል እዛኛው PC 2 ላይ PC 1 file የምትለዋን እናገኛታለን ማለት ነው። እዚህ close ካደረግን በኋላ ይህን ፋይል ሌላ ቦታ እዛ system ላይ ማየት። ሌላው ፋይሉን copy paste በማድረግ እንችላለን share ማድረግ። እዚህ ጋር folder create ማንኛውም ፋይሎች ሊሆን ይችላል። ለምሳሌ እዚህ ጋር mine የሚል Folder create አደረኩኝ። ይህን ኮፒ አድርጌ copy, right click, copy፣ network ን ከፍትና አሁን ያለበት PC 1 ነው። PC 2 ን ከፍትና ለ PC 2 share አደርጋለሁ። Right click, open, user open, public open አድርገን እዚህ ጋር መልቀቅ እንችላለን ፋይሉን። Paste, right click, right click, paste። ይህ file PC 2 ላይ ሄዷል ማለት ነው። አሁን PC 1 ላይ ያለው PC 2 ላይ ፋይሉን mine የሚለውን ፋይል እናገኛለን። እንዲሁም ደግሞ PC 1 file የሚለውን ሁለቱን እናገኛለን ማለት ነው። በ copy paste ም እንችላለን፣ share በማድረግም እንችላለን ማለት ነው። ይህን close እና PC 2 ላይ ደግሞ ሌሎቹን እናያለን ማለት ነው። አሁን PC 2 ላይ ያለ ነው። PC 2 ላይ ደግሞ የምንሰራ ምንድን ነው? መጀመሪያ ከ PC 1 ላይ share የተደረጉልኝ ፋይሎችን እናያለን። እዚህ ኔትወርክ የሚለውን right click open እናደርጋለን። Then PC 1 ወደ PC 2 ፋይል ልኳል። የመጀመሪያው በ share ነው። ሁለተኛው ደግሞ copy paste አድርገን ነው። Share የተደረገው PC 1 file የሚል የተላከልን PC 1 file የምትል እዚህ PC 1 ላይ እንገባና ስናይ እንደምታዩት PC 1 file ከ PC 1 ላይ የመጣ data ነው ማለት ነው። ይህንን file permission የተደረገልን read ለማድረግ እንጂ ፋይሉን ከፍተን open ማድረግ አንችልም። ማየት read ነው። ቅድም PC 1 ላይ setting ካያችሁ ካስተዋላችሁ allow እና deny ያለ allow ያደረግነው read እንዲያደርግ ብቻ ነው። Open የምናደርገው ይጠይቀናል ማለት ነው። Permission, you do not have permission to access ይላል። ምክንያቱም ከዛ ከመጀመሪያው PC 1 ላይ read ብቻ ነው የታቀደልን ማለት ነው። ሌላ ደግሞ mine የሚል folder PC 1 ለ PC 2 ፋይል ልኳል። እሱን ለማየት back እናደርግና PC 2 ላይ ደግሞ right click open ስናደርግ ከዛም user ይመጣል። User ን open ስናደርግ እነዚህ ይመጣሉ። Public ላይ open እናደርጋለን። እዚህ mine የምትለዋ folder ከ PC 1 የመጣችልን እሷን open አድርገን ፋይሉን ካለ ከተላከ እናያለን። Already read ም አድርገናል፣ open ም አድርገናል። ወይም read እና write ማድረግ ይችላለን ማለት ነው። ባዶ folder መላክ ነው። ፋይል ውስጥ ማስገባት ይቻላል። PC 1 file እንደምትለው አይነት ማለት ነው። እዚህ ጋር read ም write ም ማድረግ ይችላል ማለት ነው። ስለዚህ በ copy paste እና በ share እናየ ነው ማለት ነው። የመጀመሪያው ከ PC 1 ወደ PC 2። በተመሳሳይ መልኩ ከዚህ ከ PC 2 ላይ ደግሞ በሌላ መንገድ share ለማድረግ ከፈለግን folder PC 2 new file ብንል የምንፈልገውን name መስጠት እንችላለን። ይህንን ፋይል ይህን folder ለ PC 1 ነው የምንልከው ማለት ነው። መጀመሪያ ስንልክ እንዴት ነበር? Properties ገብተን ከዛም sharing የሚል ነው የመጣ ነው። እዚህ ድረስ መጣና በ advanced sharing ነው ያየነው እዛ PC 1 ላይ። አሁን ደግሞ ቀጥታ በዚህኛው እንሄዳለን፣ share የሚለው ላይ ማለት ነው። Share ስንል ይሄ ይመጣል። እዚህ ጋር click እቺ drop down arrow ዋን click እናደርግና everyone የሚለውን click እናደርጋለን፣ እንመርጣለን። ከዚህ system ጋር connect ላደረጉ device ኦች ማለት ነው share ማድረግ እንድንችል እዚህ ጋር click እናደርግና add የሚለውን እንነካለን። Add እዚህ ጋር read ካልነው ልክ ይሄቺ PC new file ሏን እቺን PC new file ሏን ምንድን ነው የሚያደርጋት? Read ብቻ ነው ያኛው system PC 1 read ብቻ ነው የሚያደርገው። አሁን PC 2 ላይ ያለ ነው። PC 1 ላይ ስንልክ read ብቻ ነው፣ ማየት ብቻ ነው ፋይሉ። Read ም write ም እንዲያደርግ ከፈለግን እዚህ ጋር click አድርገን read write የሚለውን click እና ይሄ በምን share በማድረግ በዚህኛው share ነው። ይሄኛው advanced share ነው ቅድም ያየነው PC 1 ላይ። PC ደግሞ share በምትለዋ ፋይሉን እንልካለን share። ስለዚህ share ስናደርግ your folder is shared ይላል። እዚህ ጋር PC 2 new file፣ PC 2 new file፣ PC 2 ውስጥ የ PC 1 ውስጥ ገብተን PC 2 user የሚለው ውስጥ computer name ኡ CS Learning PC 5 የምትል desktop ላይ PC 2 new file የሚል እናገኛለን ማለት ነው። PC 1 ላይ ማግኘት እንችላለን። አሁን PC 2 ላይ ወደ PC 1 የላክ ነው ማለት ነው። Done እንላለን። Click ስናደርግ already ከዛን close የሚመጣል። Already ይሄ file shared ሆኗል ማለት ነው። ይሄ ፋይል ለዛኛው ላለው ኮምፒውተር ላይ share ሆኗል ማለት ነው። ይህንን እዛኛው ላይ እናረጋግጣለን። በተመሳሳይ መልኩ ሌሎችን ፋይሎችን፣ ሶፍትዌሮችን share ማድረግ እንችላለን። ፕሮግራሞችን share ማድረግ እንችላለን። This PC ን open እናደርግና hard disk ኣችን ወይም DVD ROM ኣችን ወይም local C፣ local D የ hard disk ኩ እንትኖች ናቸው፣ logical partition ናቸው። እነሱን share ማድረግ እንችላለን። ለምሳሌ local in የ PC 2 ን local in Disk ኡን share ማድረግ ብንፈልግ right click እናደርግና right click አድርገን share እና properties የሚለው ላይ click እናደርጋለን። ስለዚህ E ብሎ ፋይሉ share ይሆናል ማለት ነው። እዚህ ጋር sharing የሚል አለ፣ click እናደርጋለን። ይህ file share እንዲሆን ወይም E የምትለዋ የዚህ local hard disk E በፋይሏ name ዋን የሚጠራት E not shared ነች። Share ለማድረግ advance sharing, share this folder። ስለዚህ በኋላ E በምትል እናገኛታለን ማለት ነው። እዚህ ጋር እንደ ቅድሙ adjust ማድረግ ይቻላል። Permission አለው፣ open ያርግ፣ deny ያርግ የሚለውን ነገር፣ change ያርግ፣ read ያርግ የሚለውን፣ full control ያርግ፣ ይህንን መስጠት እንችላለን። Apply, okay። እዚህ ጋርም apply, okay፣ ከዛን close። ስለዚህ shared ሆኗል። እዚህ ጋር shared ሆነ፣ ፋይሉ shared ሆኗል ማለት ነው። እዚህ ጋር መልሰን ማየት እንችላለን። Right click, property, sharing, already file shared ሆኗል ማለት ነው። እዚህ ጋርም የ shared file ምልክት እናያለን ማለት ነው። ይሄ file E የሚለው የ hard disk ኡ local E ለ PC 1 shared ሆኗል ማለት ነው። በተመሳሳይ መልኩ ዲቪዲ ላይም ሲዲ ወይም DVD ROM፣ የ CD ROM፣ ሙዚቃ የሚጫወቱ፣ play የሚያደርጉ music ፋይሎች ካሉ እነሱንም share ማድረግ እንችላለን ማለት ነው። የ PC 1 ላይ በኋላ ላይ መተን እናየዋለን ማለት ነው። እዚሁ ላይ ፕሪንተር እንዴት እንጭንና manual printer መጫንና ፕሪንተር ደግሞ ለ PC ለዛኛው PC share ማድረግ እናያለን ማለት ነው። እዚህ ላይ እዚህ control panel ላይ እንገባለን። Control panel check ማድረግ እንችላለን። እዚህ ጋር በ command ኡን ማግኘት እንችላለን። PC 2 ላይ፣ 1 ላይ፣ PC 1 ላይ እንዴት እንትኑ ping ማድረግ እንደምንችል አይተናል። PC 1 ላይ እዚህ ላይም check ማድረግ ይቻላል፣ መክፈት እንችላለን። የ window የ keyboard ኣችን window key ያለች እሷንና R ን በመንካት command CMD CMD ብለን እንጽፍና okay በ search ም በዚህም ይቻላል ping ማድረግ እንችላለን። 192.168.1 የዛኛው የ PC 1 2 ነች ማለት ነው። የ PC 1 1 ነው። የዚህኛው PC አሁን እየሰራንበት ያለው PC PC 2 ነው። የ PC የራሱን check ለማድረግ በዚህ enter ማለት እንችላለን። Enter ከ keyboard። አሁን PC 2 ላይ ሆነን PC 1 ን check ለማድረግ communicate ማድረጋቸውን ያው አይተናል። በ image ping 192.168.1.1 የ PC 1 IP address ነው። Enter እንላለን ከ keyboard። ስለዚህ በትክክል communicate ማድረጋቸውን እዚህ ጋር እያየን ነው ማለት ነው። አሁን ወደ printer manually እንዴት እንደምንጭን ነው። Control panel ላይ እንገባለን። ወይ በ setting ይቻላል ወይ control panel right click አድርገን open። እዚህ ጋር hardware and sound የሚል አለ። እሱን button click እናደርጋለን ማለት ነው። እሱን በመንካት ፕሪንተሩን ማግኘት እንችላለን ማለት ነው። እንመርጠዋለን። Printer and device printer የሚል አለ። ፕሪንተር እና device ያለው አንድ ላይ አለ። Device and printer የሚለውን button ወይም icon ኑን click እናደርጋለን። እዚህ ጋር እንደምትመለከቱት የተለያዩ device ኦች እዚህ ጋር ይገኛሉ። አሁን እኛ add የምናደርገው ፕሪንተር ነው። Printer ኡን add ለማድረግ manually እዚህ ጋር add printer የሚለውን click እናደርጋለን። እችኛዋን click እናደርጋታለን ማለት ነው። እንግዲህ እዚህ ጋር እንደምናየው my printer is a little older የሚል አለ፣ select share የሚል አለ። አሁን share የተደረገ የለም፣ የምንቀበል የለም። ገና add ነው የምናደርገው። እዚህ ጋር add to local የሚለውን እንመርጣለን ማለት ነው። Add a local printer or network printer with manual setting የምትለዋን እንመርጣለን። አዲስ printer manually እየጫን ነው ማለት ነው። እሷን next እንላታለን። እንግዲህ ምንም ፕሪንተር እዚህ ጋር የተጫነ ፕሪንተር የለም። የአዲስ ፕሪንተር ነው የምንጭነው። Use existing port የሚል አለ። Port ኦችን መጠቀም እንችላለን። እዚህ ውስጥ ያሉትን port ኦች መጠቀም እንችላለን። በተለያየ device፣ በተለያየ system ላይ የተለያየ የ port ያሳየናል። አዲስ port create ካልፈለግን አዲስ port create ማድረግ ይቻላል። ስለዚህ እኛ በነበረው exist ባለ port መሄድ እንችላለን።
Local port የሚለውን እኔ ልምረጥ። ከዛ next next እዚህ ጋር የተለያዩ manufacturer ኦች የፕሪንተር አይነቶች አሉ። በ Brother፣ በ Canon፣ Epson፣ HP አለ። የምፈልገውን የፕሪንተር አይነት እመርጣለሁ። HP ውስጥ ደግሞ ፕሪንተር አይነቶች በ HP የ type ኦቹ ደግሞ አሉ። በተለያየ type ኦች እሱን እመርጣለሁ ማለት ነው። በ Brother፣ Canon፣ Epson የፈለግነውን ይቻላል። HP printer የሚለውን እንምረጥ። እኔ ብዙ ፕሪንተሮች እዚህ ስላሉ ማለት ነው። HP printer የሚለውን እመርጣለሁ። ከ HP printer ውስጥ የትኛው ነው የሚለው አለ። እዚህ ጋር HP ColorJet LaserJet 2500 PCS class driver የሚለውን ልምረጠው። ይህን ፕሪንተር መጫን ነው። Next። እዚህ ጋር እንግዲህ type of name አለ። Name ኡ printer name ኡ መቀየር ይቻላል በምንፈልገው printer name። በውስጡ already ይህን ፕሪንተር ነው የሚያውቀው፣ ግን ለ user ኡ ለእኛ ግልጽ እንዲሆን በፈለግነው printer name ሊሆን ይችላል፣ በፈለግነው ስም መተካት ይቻላል። እዚህ ላይ እንዳለን ተውና HP Color LaserJet 2500 PS class driver የሚለው ላይ በእሱ እንቀጥላለን ማለት ነው። እዚህ next ላለው እዚህ ጋር installation ኑን ጨረሰ። So እዚህ ጋር don't share፣ አሁን file share አናደርግም። ምንም የፕሪንተር አይነት share አናደርግም። ለራሱ locally add እያደረገ ነው፣ እየጫነ ነው። So እዚህ ጋር do not share this printer የሚለውን እንመርጣለን። ከፈለግን እዚህ ላይ share እንዲያደርግ እንችላለን በ location። ግን አሁን ፕሪንተር ለራሱ ገና add እያደረግን ለብቻ share ማድረጉ እናያለን። Do not share this printer locally እየጫነ ነው። Next። Print test ካስፈለገ test ማድረግ እንችላለን። You have successful add HP Color LaserJet 500 PS class driver የሚል አለ። ተጭኗል ማለት ነው። Finish እንላለን። እንግዲህ እንደምትመለከቱት ካሉት ውስጥ device ኦች printer የሚለው HP printer አሁን ጭነን የጨረስነው ነው። ምንም እዚህ ጋር እንደምታዩት shared የሆነ ፕሪንተር የለም። ለራሱ locally add አድርጎታል ማለት ነው። ተጭኗል ማለት ነው። እዚህ ቀጥሎ ይህን printer share እናደርጋለን ማለት ነው። Share ማድረግ እንችላለን ማለት ነው። እንግዲህ የቻናላችን ቤተሰቦች አሁን ፕሪንተሩን ጭነን ጨርሰናል። ይህን ፕሪንተር እዚህ system ላይ local access ማድረግ ይቻላል። ይህን Microsoft Office Word ነው። የጫነውን printer print ለማድረግ ብንፈልግ ፋይላችን የ Word file ነው። እዚህ ጋር ፋይል የሚለው ላይ click እናደርጋለን። ፋይል የሚለው ላይ click ስናደርግ print የሚል አለ። Print ን click እናደርጋለን። እዚህ ጋር እንደምታዩት እንግዲህ የ HP Color LaserJet ይላል። አሁን የጫነው የፕሪንተር ማለት ነው። Manually add ያደረግነው ፕሪንተር አይነት ነው። እሱን click አድርገን print ማድረግ እንችላለን ፋይል። ስለዚህ እዚሁ ላይ print check ማድረግ እንችላለን ማለት ነው። System ኡ ላይ የጫነው local access ያደረግነው ፕሪንተር ይሰራል አይሰራም የሚለው ነገር መጫኑን አለመጫኑን ማየት እንችላለን ማለት ነው። በቀጣይ የምናየው ይሄ printer shared አልሆነም። ይሄን ፕሪንተር ከዚህ ከ PC 2 ጋር ጭነናል። ለ PC 1 share እናደርግለታለን ማለት ነው። Share ካደረግን በኋላ እዚህ ጋር share የምትል ትመጣለች። ይህን ለ PC 1 share እናደርግለታለን ማለት ነው። እንግዲህ አሁን ይህን printer right click እናደርጋለን። Properties ወይ printer properties የሚል አለ። Share ለማድረግ ነው። Printer properties click እናደርጋለን። እዚህ ጋር የ printer name ኡ መጥቷል። Printer sharing የምትለው ላይ click እናደርጋለን። Sharing፣ ከዛም በኋላ share this printer የሚለውን እነካለን ማለት ነው። እዚህ ጋር share this printer፣ printer name ኡ active ይሆናል። በመቀጠል okay apply okay እናደርግ፣ apply okay apply okay ስንል እዚህ ጋር እንደምታዩት printer shared መሆኑን እያሳየን ነው ማለት ነው። Printer shared ሆኗል ማለት ነው። Printer ኡ shared መሆኑን እናያለን ማለት ነው። ስለዚህ ለዛኛው PC ለ PC 1 ላይ ይሄ printer share መሆኑን shared መሆኑን እያሳየን ማለት ነው። ስለዚህ PC 2 የሆነ ለ PC 1 ይሄንን printer access እንዲያደርግ፣ ስለዚህ ይሄ printer network ሆኗል ማለት ነው። ይሄ printer network ሆኗል፣ በሁለቱ ኮምፒውተር መካከል ይሆናል። ስለዚህ ሁለቱም PC ዎች ይሄንን printer access ማድረግ እና print ማድረግ ይችላሉ፣ በጋራ መጠቀም ይችላሉ። ይሄኛው share ስላልሆነ ነው። PC 1 ላይ ሄደን እንዴት አድርገን add እንደምናደርግ፣ shared የሆነውን ፕሪንተር እንዴት add እንደምናደርግ እናያለን ማለት ነው። PC 1 ላይ ከ PC 2 ወደ PC 1 ላይ መጥተናል። PC 1 ላይ PC ላይ የተላኩትን ፋይሎች ፋይል እና የተለያዩ local in እና folder ተልኳል። እሱን እናያለን። በመቀጠል ደግሞ ፕሪንተሩን ደግሞ shared እናደርጋለን። Share የሆነልን receive አድርገን እንጭናለን። PC 1 ላይ የ PC 2 የተላኩ ፋይሎች እና ከ PC 2 ላይ የመጡ hardware ኦችን add እናደርጋለን ማለት ነው። መጀመሪያ ከፋይሉን PC 2 new file የሚል ተልኳል። ከ PC 2 ፋይል ላይ ወይም ከ PC 2 ከሚል ኮምፒውተር ላይ ወደ PC 1 የተላኩ ፋይሎች አሉ። እነሱ እናያለን ማለት ነው። ይህ እንግዲህ የ local hard disk ኡ E ብሎ የመጣው ማለት ነው። እሱ ነው። ይሄ file right click open ማድረግ እንችላለን። Read permission ይጠይቀናል ማለት ነው። እሱን check እናደርጋለን። እዚህ ጋር share ሆኗል፣ ግን እዚህ ጋር add አላለም። ይሄ printer share ሆኗል፣ ግን እዚህ ፕሪንተር ላይ ገና አልተዋወቀም ማለት ነው። ሌላው user የሚለው እዚህ PC 2 ላይ ነው ያለነው። User ከፍተን መጀመሪያ PC 2 new file የሚል ልከን ነበር ወደ PC 1 ላይ ከ PC 2። እሱን check እና ይሄን open እናደርጋለን። Desktop ላይ ነው የተላከልን ፋይሉ። እዚህ ፋይሉን አገኘነው ማለት ነው። PC 2 የሚል ፋይል ከ PC 2 ኮምፒውተር ላይ ወደዚህ ተልኳል። ስለዚህ PC 2 ውስጥ ገብተን ነው፣ እዚህ PC 1 ላይ ሆነን የ PC 2ን ፋይል ከፍተን ነው data ውን ማየት የምንችለው ማለት ነው። Data ውን ማየት የምንችለው እዚህ ውስጥ ገብተን ነው። ከ PC 1 የተላከልን ፋይል ከሆነ PC 1 ውስጥ፣ ከ PC 2 የተላከልን ፋይል ከሆነ PC 1 ላይ ሆነ PC 2 የሚለውን ፋይል ወይም computer name ከፈተን፣ computer name ኡ PC 2 ነው ማለት። PC 2 የሚለውን ፋይል ከከፈትን ወይም computer name ከከፈትን በኋላ ከ PC 2 የመጣውን ፋይል የምናየው እዚህ ላይ ነው ማለት ነው። User ገብተን ይሄኛውን የ computer name ነው፣ user account ነው። Desktop ላይ የተላከልን ፋይሉ open አድርገን የተላከውን file folder ማየት እንችላለን ማለት ነው። ወደ ቀጣይ ስንሄድ የተላከልን ፕሪንተር አለ። Printer ኡ already ከ PC 2 ወደ PC 1 share ሆኗል። ግን እዚህ ላይ ፋይሉን ማግኘት አንችልም ማለት ነው። ወይም printer ኡ add አልሆነም፣ እዚህ system ላይ አልተዋወቀም ማለት ነው። እሱን ለማስተዋወቅ control panel ን open እናደርጋለን። Shared የሆነውን printer receive ለማድረግ shared ከሆነ በኋላ እዚህ ላይ install እናደርገዋለን። Share ስለሆነ ፕሪንተሩ አይጫንም። ስለዚህ እዚህ መጫን አለብን፣ መጫን add ማድረግ አለብን። እዚህ ጋር audio and sound የሚል አለ፣ እሱን click እናደርጋለን። Device and printer የሚል አለ፣ እሱን እንመርጣለን። እዚህ ጋር ምንም የመጣ ፕሪንተር የለም። ስለዚህ እኛ add ማድረግ ይጠበቅብናል። ስለዚህ ፕሪንተሩ ተልኳል፣ ግን add ማድረግ ይቀረዋል። Add መደረግ አለበት። Add ለማድረግ ደግሞ እዚህ ጋር add printer የሚል አለ። ይሄኛውን ይችኛውን click እናደርጋታለን። እንግዲህ አዲስ ፕሪንተር ስንጭን፣ አዲስ ፕሪንተር በምንጭን ሰዓት add local ያለው መጀመሪያ PC 2 ላይ ሆነን፣ አሁን PC 1 ላይ ያለ ነው። PC ላይ ሆነን add ነው ያደረግነው። አሁን ግን እኛ መጫን ሳይሆን፣ አዲስ ፕሪንተር መጫን ሳይሆን የተላከልን shared የሆነ ፕሪንተሩን ወደ እዚህኛው PC 1 ላይ ማስገባት ነው፣ receive ማለት። ስለዚህ እዚህ ጋር ምን እናደርጋለን? Select የምትለዋን እንመርጣታለን። Select shared printer by name፣ ከነስሙ shared የሆነው ፕሪንተር ከነስሙ እዚህ ጋር ካወቅነው ሙሉን እንጽፋለን ወይ በዚህ example መሄድ እንችላለን። ምንድነው example የሚለው? Computer name ይላል። Computer name ማለት የላከልን computer name ምንድነው? PC ነው። PC 2 ነው። ከዛ slash እናደርጋለን። Printer name HP color LaserJet 2500 የሚል ነው። ወይም computer name printer፣ printer name and printer dot printer በፈለግነው ጽፈን search ማድረግ እና already network ስለሆነ፣ network connect ስለሆነ printer name ኡን ማግኘት እንችላለን። በሌላ መንገድ ደግሞ browse፣ ለእናንተ ቀለል የሚለው browse ን በመንካት ይቀላል። Browse የሚል click ስናደርግ ከዚህ ኮምፒውተር ጋር የተያያዙት ኮምፒውተሮች ካሉ፣ connected ኮምፒውተሮች ካሉ already እዚህ list ይሆናሉ። አሁን ከዚህ ኮምፒውተር ጋር connected የሆነው PC 2 ነው ማለት ነው። ምክንያቱም PC 1 ላይ የሆነ ነው add እያደረግን ያለ ነው። Shared ያደረገልን PC 2 ነው። ስለዚህ አሁን ደግሞ የ PC 2 ላይ የተላከልንን printer add ማለት ስላለብን browse የሚል ስነካ የመጣ ይሄን click እናደርጋለን። Select፣ ከዛ shared የሆነውን ፕሪንተር አገኘነው ማለት ነው። እሱን click እናደርጋለን። Select። ውድ ተመልካቾቻችን፣ ዛሬ አሁን በምታዩት መልኩ ፕሪንተሩ በቀላሉ ወደዚህኛው printer access ተደርጓል። PC 2 ህዝባር HP color LaserJet 2500 PC class drive የሚል printer ከ PC 2 የተላከ ነው ማለት ነው። Share የተደረገ ነው። አሁን ደግሞ receive እና እያደረገ ነው የ printer የ PC 1 Printer ኡን add ያደርገዋል ማለት ነው። Next ያደርጋል። Connecting to HP Color LaserJet ይላል። Connect ሆኗል። Already add ሆኗል ማለት ነው። ወደዚህ printer ወደዚህ PC one ላይ add ሆኗል። You have successful add HP Color LaserJet 2500 PC Class የሚል አለ on PC 2። ከ PC 2 የተላከልህ ፋይል ነው ማለት ነው። ወይም ከ PC የተላከ የ hardware አይነት ነው። ይሄ printer ከ PC 2 የተላከ shared የሆነ ፕሪንተር ነው ማለት ነው። Next እናደርጋለን ማለት ነው። ከዛም finish። እዚህ ከ PC 2 የተላከ share የተደረገልን printer add እያደረግን ነው ማለት ነው። Add አድርገን ጨርሰናል። እዚህ ጋር እንደምታዩት HP Color LaserJet 2500 PC Class driver on PC 2 ይላል ማለት ነው። ይሄ ማለት ከ PC 2 የተላከልን ፕሪንተር ነው ማለት ነው። እና add ሆኗል፣ already እዚህ PC 1 ላይ add ሆኗል ማለት ነው። ማረጋገጥ check ከፈለግን Word ን እንከፍትና Word ን ፋይል፣ ማንኛውም ፋይል ይቻላል መክፈት፣ ፋይል ብለን file click አድርገን print እዚህ ጋር click ስናደርጋት printer name ስንመርጥ እንደምታዩት እዚህ ጋር እንደምትመለከቱት እዚህ ጋር ምን ይላል? HP Color LaserJet 2500 PC Class driver on PC 2 ይላል። ከ PC 2 share የተደረገ ፕሪንተር ነው ማለት ነው። ስለዚህ በዚህ ሰዓት ሁለቱም ኮምፒውተሮች ይህን printer access ማድረግ ወይ ደግሞ በጋራ መጠቀም ይችላሉ ማለት ነው። ስለዚህ click አድርገን print ማድረግ እንችላለን ማለት ነው። ስለዚህ printer share አደረገልን፣ እዚህ ደግሞ add አደረግነው። Share ስለተደረገ ብቻ ፕሪንተሩ እዚህ ውስጥ አይገባም። ስለዚህ እኛ shared ከሆነ በኋላ add ማድረግ መጫን ይጠበቅብናል ማለት ነው። Print ብናደርገው print ማድረግ ይችላል ማለት ነው። ውድ የቻናላችን ቤተሰቦች፣ ይህ ተቦና ቲዩብ ነው። የተለያዩ የኮምፒውተር ነክ ኮርሶችን በተግባር የምናሳይበት ቻናል ነው። Like፣ subscribe በማድረግ የደውል ምልክቷን በመጠቀም አዳዲስ የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኑ።